ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬው ቪዲዮ Microsoft Excel ላይ በጣም ወሳኝ የሆኑ 15 ነገሮችን አሳያችኋለሁ ማለት ነው። እነዚህን ካወቃችሁ Excel ላይ በጣም ፈጣን ነው የምትሆኑት፣ እንደዚሁም ደግሞ ብቃታችሁን በእጥፍ ይጨምሩላችኋል ማለት ነው። ስለዚህ እነሱ እናያለን። ከዛ በፊት ለቻናሉ አዲስ የሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ምንድነው? አሁን እዚህ ጋር የምታዩቸው sample data ዎች አሉ። 15ቱን የማሳይባቸው ናቸው። የመጀመሪያው ምንድነው? ለምሳሌ እዚህ ጋር desktop፣ laptop እያለ የሚቀጥል ነገር አለ። እናንተ ጋር የተለያየ data ይኖራችኋል። እየመረጣችሁ ብቻ ማየት ከፈለጋችሁ ምን ማድረግ ትችላላችሁ? Insert ትላላችሁ እዚች ጋር መታችሁ። በመቀጠል slicer የሚል እዚህ ታገኛላችሁ ማለት ነው። እሱ ላይ click ስታደርጉ እንደምታዩት አሁን click ካደረኩበት ከ table ውስጥ ምንድነው ማየት የምትፈልገው ይለኛል። Item ብቻ ማየት ከፈለኩኝ item እነካለሁ። ከዛ እዚች ጋር መጥቼ okay እላለሁ ማለት ነው። እንደምታዩት አሁን እዚች ጋር መታልኛለች እቺ slicer ሯ። Desktop ከፈለኩ አሁን desktop ን ስነካ desktop ብቻ ይታየኛል። Earphone ስነካ earphone ብቻ ይታየኛል። ላፕቶፕ ብነካ ላፕቶፕ ብቻ ይታየኛል። ስልክ ላይ ባረገው phone ብቻ ይታየኛል ማለት ነው። እንደዚህ እያደረጋችሁ ይሄንን መጠቀም ትችላላችሁ ማለት ነው። በተመሳሳይ ደግሞ size ኡ አሁን እንዲህ ከበዛባችሁ አነስ አድርጋችሁ በጣም በትንሹ አድርጋችኋት እንዲህ ቦታ ሳትይዝባችሁ ማስቀመጥ ይቻላል። እዚህ አካባቢ ላርጋት። ከዛ በኋላ እንደዚህ ይሄኛውን ወደ ጎን መለጠጥም ትችላላችሁ እንዲያረጋችሁ በሚመቻችሁ መንገድ ማለት ነው። ስለዚህ እንዲያረጋችሁ ማየት ይቻላል። ይሄኛው slicer ይባላል ማለት ነው። በጣም ወሳኝ የሆነ እንትን ነው። ሁለተኛው ደግሞ ምንድነው? ለምሳሌ የዶላር symbol ኦችን ማስገባት ከፈለጋችሁ እዚህ ጋር አሁን rate የሚል አለ። እዚህ ጋር ደግሞ total amount ኣችን አለ። አሁን እዚህ ጋር ዶላር ማስገባት ከፈለጋችሁ ወይም የዶላር ምልክት አንድ ጊዜ እንደዚህ ይህንን select ታደርጉታላችሁ። በመቀጠል Control Shift እና 4 ቁጥርን ስትነኩ ወዲያው እንደምታዩት ዶላር አስገብቶልናል ወይም የዶላር ምልክት አስገብቶልናል። ነገር ግን አሁን እዚህ ጋር ከነጥብ በኋላ ሁለት ዜሮች አሉ እንደምትመለከቷቸው። ካልፈለጋችኋቸው እነዚህን format ማድረግ ይቻላል። ይሄን ትመርጡታላችሁ። ከዛ በ shortcut ከፈለጋችሁ አሁንም Control 1 ን ስትነኩ ቀጥታ ወደ format cell ያመጣችኋል። Right click ን ብላችሁ format cell ብላችሁ መግባት ይቻላል። እንደምታዩት አሁን currency ላይ ነው ያለው። Decimal place ኡን ይሄንን 3 ብታደርጉ 3 ይሰጣችኋል። እኛ አሁን 0 ነው የፈለግነው። ከዛ okay እንለዋለን። እንደምታዩት አሁን ከነጥብ በኋላ ምንም ቁጥር የለውም ማለት ነው። ስለዚህ በዚህ መልክ የዶላር ምልክት ማስገባት ትችላላችሁ። ሶስተኛው ደግሞ በጣም ወሳኝ የሆነ ነው። አጠር አጠር ያሉ ግራፎችን በጣም በቀላል መንገድ የምትሰሩበት ነው። ለምሳሌ እዚህ ጋር ያለው quantity አለ። ይሄንን በ graph ግራፋችን ግን እዚቹ ጋር እንድትቀመጥልን እንደ bar graph አይነት ነው የፈለግነው። ስለዚህ ምን ማድረግ ይቻላል? Is equal to ትላላችሁ። ከዛ እንደዚህ REPT ብላችሁ ጽፋላችሁ፣ REPT ማለት ነው። ከዛ እዚህ ጋር መታችሁ click ስታደርጉ ቅንፍ ይከፈታል፣ ወይም ቅንፉን ራሳችሁ መጻፍ ትችላላችሁ። ከዛ text ስጡኝ ይላችኋል። Text ኣችሁ ምን እንደምታደርጉት double quotation መጀመሪያ እንደዚህ ትከፍታላችሁ። በመቀጠል ቋሚ ታደርጋላችሁ። እንደዚህ የህዝባር ምልክት ቋሚ ማለት ነው። እሱን ለማድረግ shift ን መጠቀም ትችላላችሁ። በመቀጠል አሁንም double quotation ኑ እንደዚህ ትዘጉታላችሁ። ከዛ በኋላ comma ስታደርጉ number ኡን ወይም times ኡን ስጡኝ ይላችኋል። አሁን እኛ ይሄንን የፈለግነው እዚች ላይ መተን click እናደርጋለን። ይህን ካደረግን በኋላ ቅንፋችን መዝጋት ብቻ ነው የሚጠበቅብን። ከዛ enter እንለዋለን። እንደምታዩት በ table የተዘጋጀ ስለሆነ ሁሉም ላይ አስገብቶልናል። Table ካልሆነ ግን እናንተ ጋር ይሄ ጎትታችሁ ወደታች ሁሉንም ማመሳሰል ትችላላችሁ ማለት ነው። ነገር ግን አሁን መስመር መስመር ነው የሆኑት። ይሄን ለመቀየር ምን ማድረግ ትችላላችሁ? እላዩ ላይ click እዚች ጋር መታችሁ font ኡን ትቀይሩታላችሁ ማለት ነው። Play bill ብላችሁ እንደዚህ ይችኛዋ ነች play bill የምትለዋ እዚች ጋር። ከዛ enter ስለው ይሄ ተቀይሯል። ሁሉንም እንዲቀይርልኝ እዚች ጋር መጥቼ double click ወይም መጎተት እችላለሁ። እንደምታዩት አሁን እንደዚህ አይነት በጣም ቀላል የሆነች bar graph አይነት የምትመስል ሰርተናል። ለምሳሌ desktop የሸጥነው ወይም ብዛታችን ያለን 7 መሆኑ ቀርቶ 9 ብናደርገው enter ብንለው እንደምታዩት ይሄ እያደገ ይመጣል። ከፍ ላድርገው ለውጡ እንድታዩት 29 አደረግኩት። Enter ብለው ደግሞ የባሰ ከፍ ከፍ እያለ ይመጣል ማለት ነው። Color ኡን መቀየርም ከፈለጋችሁ መቀየር ይቻላል። እዚህ መታችሁ ቀይ ያደረግኩት ሌሎቹንም እንዲያረጋችሁ ማስገባት ትችላላችሁ። ሌላው ደግሞ ምንድነው? ለምሳሌ second largest፣ third largest ወይም ደግሞ ሶስተኛ ትልቁን፣ አራተኛ ትልቁን እያላችሁ ማውጣት የምትፈልጉበት ሁኔታ ሊኖር ይችላል ማለት ነው። ለምሳሌ ከነዚህ ቁጥሮች ውስጥ አሁን ማን ነው ሁለተኛው ትልቅ የሚለውን ወይም second largest የሚለውን ማወቅ ከፈለኩኝ is equal to ላለው ከዛ largest ብዬ ጽፋለሁ ማለት ነው። እንደምታዩት large የሚል መጥቶልኛል። መጻፍ ስጀምር እዚህ ላይ double click አደርጋለሁ። Array ው የትኛው ነው ወይም ከየት ውስጥ ነው የምመርጥልህ ይለኛል። ከዚህ ውስጥ ስለሆነ ይሄንን select አደርግለታለሁ ማለት ነው። Comma አደርግና እንደምታዩት ከስር K የሚል አለ። K ማለት ስንተኛውን ነው እያለን ነው። ሶስተኛውን ከፈለጋችሁ ሶስት ብላችሁ ትጽፋላችሁ። ሁለተኛውን እንዲያወጣ ከፈለጋችሁ ሁለተኛውን ትጽፋላችሁ። ከዛ ቅንፍ ዘግታችሁ Enter ስትሉ አሁን 60,000 እዚህ ውስጥ ካሉት ውስጥ ሁለተኛው ትልቅ እንደሆነ እየነገረኝ ነው ማለት ነው። ሶስተኛው ከፈለጋችሁ ደግሞ በ K ቦታ ሶስትን መተካት፣ አራትን ከፈለጋችሁ አራትን እየተካችሁ መስራት ትችላላችሁ ማለት ነው። እዚህ ፎርሙላ ጋር ልምጣ። ለምሳሌ ልቀይራት፣ ሶስተኛውን ነው የፈለግኩት። ከዛ enter እላለሁ። ሶስተኛው ትልቁ ደግሞ 25,000 እንደሆነ እየነገረኝ ነው ማለት ነው። እንዲህ እያደረጋችሁ እዚቹ ጋር ብቻ በመምጣትም edit ማድረግ ትችላላችሁ። ሌላው ደግሞ ለምሳሌ እዚህ ጋር የሆነ ነገር እንደዚህ ልጻፍና enter ብለው እንደምታዩት እዚህ ጋር table አስገብቷል ወይም ደግሞ እዚህ ጋር አዲስ column አስገብቷል። ይሄን ካልፈለግን አሁን delete ለማድረግ ረጅም process መሄድ አይጠበቅባችሁም። ምንድን ነው የምታደርጉት? ከላይ መታችሁ click ብቻ ታደርጋላችሁ። በመቀጠል control እና የመቀነስ ምልክት ወይም minus ን ስትነኩ ወዲያው እንደምትመለከቱት ይጠፋላችኋል። በዚሁ አጋጣሚ አሁን control ን በመጠቀም ሌላ ማድረግ የምችሉ ነገር ደግሞ ምንድነው? በአጋጣሚ አሁን control F1 ን ከነካችሁ እንደዚህ ይደበቅባችኋል ማለት ነው። እንደምታዩት አሁን ተደብቀውባችኋል። እንዲታያችሁ መልሳችሁ control F1 ን ስትነኩ እንደምትመለከቱት በዚህ መልክ በጣም በቀላሉ እንዲታዩአችሁ ማድረግ ትችላላችሁ። ሌላው ደግሞ ለምሳሌ graph ካስገባችሁ በኋላ subtitle ማስገባት ትፈልጉ ይሆናል ማለት ነው። ለምሳሌ እቺን G1 ብቻ ተጠቅሜ እንደዚህ መረጥኳት። Graph የፈለግኩት አሁን የሁለቱን data ብቻ ስለሆነ ነው ሁለቱን የመረጥኩት። ከዛ insert ጋር እመጣለሁ። የተለያዩ የ graph አይነቶችን መጠቀም እችላለሁ ማለት ነው። Chart የሚለው ጋር መታችሁ መምረጥ ይቻላል። Recommended ም ከሚያደርገኝ ውስጥ አንዱን እንደ sample ልምረጠው። ለምሳሌ ይህንን መረጥኩት። እዚህ ጋር መጥቼ okay እላለሁ። አሁን በዚህ መልክ ግራፌ ገብቷል ማለት ነው። Size ኡን እንደዚህ adjust ላድርገውና እዚህ ጋር የተለያየ ርዕስ ሊኖረው ይችላል። እናንተ ደግሞ ከስር subtitle እንዲኖረው ከፈለጋችሁ አሁን የምጽፉበት option ሌላ እዚህ ጋር አማራጭ የላችሁም። ስለዚህ ምንድን ነው የምታደርጉት? Insert ትላላችሁ። በመቀጠል shape የሚለው ጋር ትመጣላችሁ ከላይ ማለት ነው። Shape ጋር ከመጣችሁ በኋላ እንደምታዩት text box ትመጣላችኋለች። ከዛ text ኣችሁ እንዲያርፍ የፈለጋችሁበት ቦታ ጋር መምረጥ ብቻ ነው የሚጠበቅባችሁ። እንደምታዩት አሁን መርጫለሁ። ከዛ እንደዚህ type ብታደርጉ በዚህ መልክ ያስቀምጥላችኋል። ከዛ የዚህን ቦታውን ይዛችሁ እንደዚህ እየጎተታችሁ መቀየር ትችላላችሁ። አሁን ከፍ አደረኩት፣ እዚህ አካባቢ ያደረኩት እንዲታይ። ከዛ ይሄንን እንደዚህ ዘርጋ ማድረግ ትችላላችሁ። ከዛ እንደምታዩት በዚህች ስር ደስ ያላችሁን ርዕሶች ማስገባት ትችላላችሁ። ሌላው ደግሞ tree map ነው። እሱ ደግሞ ለምንድን ነው የሚጠቅማችሁ? ለምሳሌ አሁንም desktop፣ laptop የሚል አለ። ሌላም ነገር ልንሰራበት እንችላለን። ለምሳሌ እዚህ ጋር ባለው ልስራበት፣ መረጥኩት። አሁን ይሄንን እንዲህ select ካረኩት በኋላ insert ጋር እመጣለሁ። በመቀጠል ከግራፎች ውስጥ አሁንም ከላይ እዚች ጋር የምትመለከቷት አለች። ብዙ ጊዜ አንጠቀምባትም፣ ግን በጣም ወሳኝ ነች ማለት ነው። Tree map ትባላለች። እንደምታዩት በጣም minimize አድርጎ ቆረጥረጥ አድርጎ ነው የሚያሳያችሁ data ዎቻችሁን እንዳለ። Size ኡን የተወሰነ ልቀንሰውና እንዲታያችሁ ማድረግ እንችላለን። እንደዚች ይህን ይመስላል ማለት ነው። እንደምታዩት summarized አድርጎ ነው የሚያቀርብላችሁ። አሁን እዚህ ጋር ዮሴፍ ሰፋ ያለ ነው data ው። Image ኡም እዚህ ጋር በ green አድርጎ ተለቅ አድርጎታል። ለምሳሌ ዮሴፍ ጋር ልምጣና 100 ነበር የሚለው፣ ለምሳሌ 4 አድርገው enter ብለው ወዲያው እንደምታዩት ዮሴፍ እዚች ጋር ገብታለች። በጣም ትንሽም ሆናለች ማለት ነው። 50 አካባቢ ባረጋት ደግሞ ትስተካከላለች። እንዲህ ያደረጋችሁ visual የሆኑ ነገሮችን create ማድረግ ትችላላችሁ። አሁን ባይናችሁ እያያችሁ የማ ትልቅ ነው የማ ትንሽ ነው የሚለው ከዚሁ መለየት ይቻላል። አሁን እዚህ ጋር data ሳታዩ ዊሊያም በጣም ከፍተኛ ቁጥር እንዳለው ማወቅ እንችላለን። እዚህ መተን check ብናደርግ ዊሊያም 78 ነው፣ ከሱ በላይ እንደምታዩት የለም። እናወርደውና 10ን አድርገን enter ብንለው ቦታውን ይለቃል፣ ከስር ይገባል። ሪቻርድ ደግሞ ትልቅ ኖሮታል ማለት ነው። ስለዚህ እንደዚህ እያደረጋችሁም ይሄኛውን መጠቀም ትችላላችሁ። ሌላው ደግሞ ትንንሽ ግራፎችን ወይም chart ኦችን የምንሰራበት sparkline ነው። እሱም በጣም ወሳኝ የሆነ ነው ማለት ነው። ለምሳሌ እዚች ጋር የምትመለከቷት data አለች። አሁን ይሄንን እንደዚህ ሙሉን እዚህ ጋር ልምጣና ቁጥሩን select ላድርገው። በአጠቃላይ እስከዚህ አካባቢ መረጥኩት ማለት ነው። እናንተ ጋር የተለያየ data ሊኖራችሁ ይችላል። ከዛ insert ትላላችሁ። በመቀጠል እዚች ጋር ትመጡና sparkline የሚል ታገኛላችሁ። ከዛ የተለያየ shape መጠቀም ትችላላችሁ ማለት ነው። ከላይ range ኡን መርጠንለታል። Location ኡን ወይም ቦታውን የት ላድርገው ሲላችሁ ደግሞ እቺን ትነኩና ቦታ ትመርጡላታላችሁ። እኔ አሁን ከጎኑ እዚህ ጋር እንዲቀመጥ ነው የፈለግኩት። ስለዚህ ይሄንን drag እያደረኩኝ እስከዚህ አካባቢ መረጥኩለት። ከዛችን መልሼ ቀስቷን ነካና okay እለዋለሁ። እንደምታዩት እንዲህ አይነት graph የምትመስል ወይም chart የምትመስል ነገር በጣም በቀላሉ ሰርተናል። እቺን አሁን edit ማድረግ ትችላላችሁ። ለምሳሌ high point ኡን እንዲያሳየኝ ከፈለግኩኝ high point የሚለውን ስነካው እንደምታዩት peak peak point ኣቸውን የሁሉንም ያሳየኛል። Low point ኡን ደግሞ እንዲያሳየኝ ከፈለኩ low point ወይም ዝቅተኛውን እለዋለሁ። Marker ካረጋችሁት ደግሞ ሁሉንም marker ኣቸውን ያሳያችኋል። ለምሳሌ 100 እዚህ ጋር አለ፣ 80፣ 95፣ 99፣ 96፣ ሲወርድ ደግሞ 78 ይሆናል። ለምሳሌ እዚህ ጋር ልምጣና ይሄኛውን 0 ላድርገው ወይም ደግሞ 70 አካባቢ ላድርገው፣ enter ብለው እንደምታዩት ግራፏ ወይም chart ኧ እየተቀያየረች ትሄዳለች ማለት ነው። Color ኡንም መቀየር ትችላላችሁ። ላዩ ላይ click፣ ከዛ sparkline የሚለው ጋር ትመጣላችሁ። ከዛ እንደምታዩት marker color የሚል አለ። እሱን ትነኩና የተለያዩ color ኦችን መጠቀም ትችላላችሁ። እንደምታዩት ሰፊ አማራጭ ነው ያለው። እዚህ ላይ ሰፋ ያለ ሌላ ቪዲዮ ስላሰራው እሱንም መመልከት ትችላላችሁ። በተመሳሳይ sparkline የሚለው ጋር ልምጣና ደግሞ ቀይ ያደረኩት ማለት ነው። ቀይ ሆኗል። ሌላም color እናንተ መስጠት ትችላላችሁ ማለት ነው እንዲህ ያደረጋችሁ። ይህን ካልፈለጋችሁት ደግሞ ማጥፋት ከፈለጋችሁ በጣም ቀላል ነው። Sparkline ጋር ትመጣላችሁ። ከዛ እዚች ጋር መታችሁ clear ማለት ብቻ ነው የሚጠበቅባችሁ ማለት ነው። ከዛ በአጠቃላይ እንደምታዩት clear አድርጎ ይጠፋል። ሌላው Excel ላይ በጣም የሚያስፈልጋችሁና ጠቃሚ የሆነ ነገር ደግሞ ምንድነው? ወደዚህ ጠጋ ልበልና ላሳያችሁ። ቀኖች ይኖሯችኋል። አሁን እነዚህን ቀኖች እናንተ የፈለጋችሁት እንደዚህ እንዲጻፍ ሳይሆን ወሩን፣ ቀኑን እንደዚሁም ደግሞ ዓመተ ምሕረቶቹን እንዳለ በፊደል እንዲጽፍላችሁ ነው። ስለዚህ ምን ማድረግ ትችላላችሁ? ይሄንን select ታደርጉታላችሁ መጀመሪያ። በመቀጠል እዚች ጋር ትመጡና data የሚል ታገኛላችሁ። Data ጋር ከመጣችሁ በኋላ text to column የሚል አለላችሁ ማለት ነው። Click ታደርጉበታላችሁ። እዚህ ከመጣችሁ በኋላ next ትላላችሁ። አሁንም በድጋሚ next ትላላችሁ። እዚህ ከመጣችሁ በኋላ date የሚለው ጋር ታደርጉታላችሁ። ከዛች ቀስቷን ስትነኩ የተለያዩ አማራጭ ነው የሚመጣላችሁ ማለት ነው። የኛ አቀማመጥ አሁን ይሄ ቀን ነው መጀመሪያ ያለው 23 ነው day፣ ቀጥሎ ወር ነው month፣ ከዛ year። እናንተ ጋር እንደራሳችሁ data ሊለያይ ይችላል። እኔ ጋር ግን day ይቀድማል፣ ከዛ month፣ ከዛ year አለ። ይሄን አደርገዋለሁ። ከዛ እዚህ ጋር መጥቼ finish እለዋለሁ። እንደምታዩት ጽፎታል። ቦታ ስላልበቃው ነው። ይሄንን እዚች ጋር double click በማድረግ ወይም በመጎተት ብናሰፋው Sunday፣ July እንደዚህ የሚውልበትን ቀን በዝርዝር እንደዚህ እንዲጽፍላችሁ ማድረግ ትችላላችሁ። ሌላው ደግሞ ምንድነው? ለምሳሌ የተለያዩ ነገሮችን እያወዳደራችሁ እዚህ ጋር እንምጣ። ለምሳሌ እድሜያቸው ከ50 በላይ ያሉትን የእጅ ምልክት ወይም ደግሞ nice ምልክት እንዲያመጣ፣ ያልሆነውን ደግሞ የእጅ ምልክት ተዘቅዝቆ እንዲያመጣ ለማስገባት ፈልጌያለሁ። እናንተ ጋር የተለያየ ነገር መጠቀም ትችላላችሁ። እኔ አሰራሩ ነው ማሳያችሁ። Is equal to ላለው፣ ከዛ if ላለው ማለት ነው። ከዛ ቅንፌን ከፍታለሁ። እዚህ ጋር ያለው ቁጥር የሚለውን ለምንትን ለማለት click አደርግበታለሁ። ከዛ በኋላ greater than እላለሁ። ከ50 ከበለጠ comma አደርጋለሁ ማለት ነው። ከዛ double quotation ከ50 ከበለጠ ምን ላድርገው ሲለኝ እንዳልኳችሁ የእጅ ምልክት ነው የፈለኩት፣ እሱ እንዲመጣልኝ ከ keyboard ላይ window እና የ full stop ወይም የ period ምልክቷን ስትነኩ ቀጥታ ወደዚህ ያመጣላችኋል። እጅ ካልመጣላችሁ የፈለጋችሁት እንደዚህ hand ብላችሁ type ስታደርጉ ከእጅ ጋር የተያያዙ የተለያዩ symbol ኦች ይመጡላችኋል። እኔ አሁን እንዳልኳችሁ እቺን ምልክት ነው የፈለኩት፣ click አደርግባታለሁ ማለት ነው። ከዛ ይሄን መዝጋት እችላለሁ። አሁንም double quotation ን እንደዚህ ይዘጋለሁ። ከዛ comma አደርጋለሁ ማለት ነው። አሁንም double quotation ን እከፍታለሁ። በመቀጠል አሁንም እንደቀደሙ window እና full stop ወይም የ period ምልክቱን እነካለሁ። የፈለኩት ደግሞ እችኛዋን ነው ማለት ነው። ስለዚህ እሷ ላይ click አደርግና ይሄን X እለዋለሁ። Double quotation ከዛ ቅንፍ እነካለሁ ማለት ነው። Enter ብሎ አሁን እንደምታዩት ይሄኛው እድሜው ከ34 ዓመት በታች ስለሆነ የእጅ ምልክቱ ተዘቅዝቋል። Double click አድርጌ ወደታች ባወርደው ግን ከ50 በላይ ያሉትን እንደምታዩት እንዲህ አይነት ምልክት ሰጥቷቸዋል ማለት ነው። በዚሁ አጋጣሚ እናንተም ይህን ቪዲዮ like ሳታደርጉ ከሆነ እያያችሁ ያላችሁት like እንድታደርጉ ለመጠየቅ እወዳለሁ። ወደ ቀጣዩ እንሄዳለን። Color ኡንም ደግሞ መቀየር ከፈለጋችሁ እዚች ጋር መታችሁ መቀየር ይቻላል። እንደዚህ መረጥኩት፣ home ጋር እመጣለሁ። ከዛ በኋላ እዚች ጋር የተለያዩ color ኦች አሉ ማለት ነው። ቀይ ከፈለኩ ቀይ ነካዋለሁ። እንዲህ ያደርጋችሁ መጠቀም ትችላላችሁ። በተመሳሳይ ለምሳሌ ይሄ 34 ነበር፣ ልቀይረውና 60 አረኩት፣ enter ብለው የእጅ ምልክቱ ወዲያው እንደምታዩት ይቀየራል። ሌላው ደግሞ spell check ማድረግ ነው። ለምሳሌ ፋይላችሁን በምትልኩበት ጊዜ spelling error ባይኖረው በተለይ ለሰው ስትሰጡ ይመከራል ማለት ነው። አሁን እዚህ ጋር አውቄ አንድ ነገር ልሳሳትና ላሳያችሁ። ላፕቶፕ የሚለው ጋር እዚች ጋር አንዷን ፊደል ላጥፋት፣ O ን አጥፍቼ E ያደረኳት ማለት ነው። ከዛ አሁን እዚህ ውስጥ ችግር አለው የሚለውን check ማድረግ ከፈለኩኝ ምን አደርጋለሁ ማለት ነው። አንድ ቦታ መጥቼ click ላደርግ እችላለሁ። Table ስለሆነ ደስ ያላችሁ ጋር click ማድረግ ይቻላል። ከዛ አሁን ይህን check እንዲያደርግልኝ F7 እነካለሁ። ብቻውን ላይሰራላችሁ ይችላል። አስቀድማችሁ Fn ን ትነካላችሁ። ከዛ F7 ስትነኩ ቀጥታ እንደምትመለከቱት suggest ያደርጋችኋል። Suggestion ብሎ ላፕቶፕ ማለት ነው ወይ የፈለግከው ይለኛል። እሱን ከሆነ የፈለኩት እዚች ጋር መጥቼ change የምትለዋን እነካለሁ። ከዛ በቀጥታ ይቀይረዋል ማለት ነው። እንደምታዩት አሁን check አድርጌልሃለሁ፣ ቀይሬልሃለሁ እያለኝ ነው። በተመሳሳይ ደግሞ phone የሚለው ጋር E ልጨምርበት ወይም ደግሞ እንደዚህ E ጨምሬያለሁ። ከዛ በኋላ አሁንም እንደቅድሙ Fn እና F7ን ልንካ። Phone የሚጻፈው እንደዚህ ነው እያለ ነው። ከዛ እዚህ ጋር መጥቼ change እለዋለሁ ማለት ነው። ከዛ እስኪቀይር እጠብቀዋለሁ። እንደምታዩት አሁን spell check አድርጌልሃለሁ ብሎ እንደዚህ ጽፎልኛል። ከዛ okay እለዋለሁ። እዚህ ጋር መተን ብናየው E ን አጥፍቶ phone ብቻ አድርጓታል። ሌላው ደግሞ ምንድነው፣ በድጋሚ አሁንም graph እናስገባና ላሳያችሁ። አሁን graph የፈለኩት ለነዚህ ነው። ከዛ እዚች ጋር መጥቼ insert ብዬ አስገባለሁ። በ shortcut ማስገባት ትችላላችሁ ማለት ነው። እንደዚህ አሁን graph ካስገባችሁ በኋላ እዚች ጋር okay አልኩት። ከዛ ይሄንን size ኡን adjust ማድረግ እንችላለን። እንደዚህ አስቀምጨዋለሁ። አሁን እዚህ ጋር ርዕስ በምታስገቡበት ጊዜ ሌላ ቦታ ካላችሁ በቀጥታ ማምጣት ይቻላል ማለት ነው።
ለምሳሌ ይሄንን እንደ ርዕስ መጠቀም ይቻላል። እነዚህ የተለያየ ነገር ወይም ደግሞ ጽፋችሁ ማድረግ ይቻላል። እዚህ ጋር ለምሳሌ እንደዚህ አድናቆት ቲዩብ እየጻፍኩኝ ይሄንን ነው እንደ ርዕስ ማድረግ የፈለኩት። እዚህ ጋር ስቀይረው ሁልጊዜ እዚህ ጋር እንዲቀየርልኝ ፈልጌያለሁ። ስለዚህ እዚህ ጋር መጥቼ click አደርግበታለሁ። ከዛ እዚች ጋር እመጣለሁ። Is equal to ምልክት ነካለሁ። በመቀጠል ከማን ጋር እኩል አድርገው ሲለኝ ከዚህ ጋር ነው የፈለኩት። ከዛ enter እለዋለሁ። በቀጥታ እዚህ ጋር ርዕሴ ገብቶልኛል። ሌላ ጊዜ እየመጣሁ ይህን ነገር ብቻ ነው edit ማድረግ የሚጠበቅብኝ ማለት ነው። ለምሳሌ እንደዚህ subscribe የሚል ነገር ጨመርኩበት፣ enter ብለው እዚህ ጋርም update እያደረገልኝ ይመጣል ማለት ነው። እንደዚሁም ደግሞ ለምሳሌ እዚህ ጋር ልምጣ፣ ከዛ ይሄን ነገር ላጥፋው፣ is equal to በድጋሚ ይችኛዋን እንደ ርዕስ መጠቀም ፈልጌ ነው። መጣው፣ click አደረኩባት፣ enter እላለሁ። Total amount የሚለው እንደምታዩት እዚህ ጋር ርዕስ ሆኖ ገብቷል ማለት ነው። ሌላው ወሳኝ የሆነ ነገር ደግሞ ምንድነው? ለምሳሌ data ችሁ ላይ ብዙ አይነት ግራፎች፣ table ኦች ሊኖሯችሁ ይችላሉ። እነሱን ግን ለ presentation ሊሆን ይችላል ወይም ለሰው ስታሳዩ መደበቅ ለጊዜው ትፈልጉ ይሆናል። Delete ማድረግ አትፈልጉም፣ ነገር ግን መደበቅ ትፈልጉ ይሆናል ማለት ነው። ስለዚህ እሱን ለማድረግ ምንድነው የምታደርጉት? Home ጋር ትሄዳላችሁ። በመቀጠል እዚህ ጋር find and select የምትላለች ቀስቷን ትነካላችሁ። ከስር select pane የምትላለችላችሁ ማለት ነው። እሷን ትነካላችሁ። ከዛ ቀጥታ ወደዚህ ያመጣላችኋል። እንደምታዩት አሁን chart three ልደብቀው ወይ ይለኛል። የአይን ምልክቱን ብነካው ይጠፋል። አልተደለተም፣ ተቀምጧል። እኛ ብቻ ነን ማየት የፈለግነው፣ ሌላ ሰው እንዲያየው አልፈለግንም። ለማየት ከፈለግን ደግሞ የአይን ምልክቷን ስንነካ ይመጣል። ሌሎችንም እንደዚህ ልትጨምሩ ትችላላችሁ። ለምሳሌ ይህንንም ወደ ግራፍ ልቀይረው፣ insert ብዬ እዚህ ጋር pie chart ልጠቀም። አሁን ደግሞ ከዛ እንደዚህ አስገባሁት። አሁን home ጋር ልምጣ። ከዛ በኋላ እዚች ጋር find and select፣ ከዛ select pane የምትለዋ ጋር እዚች ጋር መጣ። ሁለት ሆነዋል እንደምታዩት። ሁለቱንም ማየት ካልፈለኩ እንዲያጠፋለሁ፣ ማየት ከፈለኩ ደግሞ እንደዚህ ማብራት እችላለሁ ማለት ነው። እስካሁን አብራችሁ ለቆያችሁ አንድ ቦነስ ልጨምርላችሁ። ለምሳሌ ማንኛውንም ነገር ቁልቁል መደመር ስትፈልጉ በጣም በፍጥነት ማለት ነው ከስር click ታደርጋላችሁ። ከዛ ከ keyboard ላይ Alt እና is equal to ስትነኩ እንደምታዩት የሚደምረው እንዳለ መርጦ ያመጣላችኋል። Enter ስትሉ በሰከንዶች ውስጥ እንደዚህ መደመር ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወደዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸውም የተለያዩ ቪዲዮዎች አሉ። እነሱም እንድታዩ ጋበዝኳችሁ። አመሰግናለሁ በጣም፣ ቻው።